በቤኒሻንጉል ጉሙዝ ክልል የመተከል ዞን ዋና ከተማ የሆነችው ግልገል በለስ በፍጥነት በማደግ ላይ የምትገኝ ከተማ ነች። ታዲያ በተቃራኒው ከከተማዋ መስፋፋት ጋር ተያይዞ የእርሻ መሬታቸውን የተነጠቁ የአጎራባች ገጠር መንደር ነዋሪዎች ለጉዳት መዳረጋቸው አልቀረም። በፓዊ ወረዳ የአባት በለስ ቀበሌ ነዋሪዎች የዚህ ሰለባ ናቸው። በቀበሌው የመንደር ሁለት ነዋሪ የሆኑት ወይዘሮ አሰለፍ ተድላ በዚህ የመሸ ዕድሜያቸው እጆቻቸው ሞፈር ለመጨበጥ ቢዝሉ በኪራይ ይጦሩበት የነበረው 1.5 ሄክታር መሬታቸው ምንም ካሳ አሊያም ምትክ ሳያገኙበት ተወስዶባቸዋል።
ምንም የምለብሰው የምበላው የለኝ። እያለቀስኩ አሁንም እያለቀስኩ ነው ያለ። አሁንም አልሞትኩኝ።
አሁን ላይ ወይዘሮ አሰለፍ ከራሳቸው በላይ የሌሎች መሰል አርሶ አደሮች ሕይወት ይበልጥ ያሳስባቸዋል።
እኔ ስለ እንግዲህ እድሜ እንጀራ እየለመንኩ ጊዜን እየሸኘሁ ነው። ቤቴም ፈርሷል። እኔም ደግሞ ይኸው ኑሮም የለኝ፣ የትም ስካላችን ባንዱም ብሞትም እኔ እንግዲህ ዋጋ የለኝም። ግን ይኸው ሁላ 10 ቤተሰብ 8 ቤተሰብ የያዘው ሁላ እንዴት ብሎ ሊያሳድር ብለው ገመቱ።
በ2008 ዓ.ም መሬታችን በሚወሰድበት ጊዜ አስቀድሞ ያወያየንና አንዳች ያለን የመንግስት አካል አልነበረም የሚሉት የመንደር ሁለት አርሶ አደሮች በተደጋጋሚ ያቀረብነውን ጥያቄ ተከትሎ የተገባልን የካሳ ቃልም ቢሆን ህልም እንጂ እውን ሊሆን አልቻለም ይላሉ። እናም አሁን ተስፋቸው ከእነርሱ ዘንድ እየራቀ ሄዷል።
ሰብል እያለው፣ ነዶ እያለ፣ ክምር እያለ፣ እሸት እያለ ዝም ብለው ገብተው ድንጋይ እየተከሉ ነጭ ቀለም እየቀቡ እሁድና ቅዳሜ መሩት።
ልጆችን አስተምሬ ያሳደጉበትን መሬት አሁንም ያሉትን ልጆች የማስተምርበት ሽማግሌ ነኝ። በምንድን ነው የምትጦረው?
መንግስት እንዲያለ አደራጁን እናቶችዋ ምን እንብላ እንግዲህ እኛ ምን እንብላ፣ ምን እንጠጣ? ደካሞች በምን እንጦር? ወዴት እንሂድ?
የመንደር ሁለት ነዋሪዎች ወደ ከተማ ቦታ ተካተተ በሚል ተገቢው ካሳ ሳይከፈለን ተወሰደብን ብለው የሚገልጹት መተዳደሪያቸው የነበረ የእርሻ መሬት ከበስተኋላዬ በማህበራት ቤት የተሰራባቸውን ጨምሮ በስተግራና በስተቀኝ የሚገኙ ሰፋፊ ቦታዎችን ያካትታል። በዚህም የተነሳ ከ100 በላይ እማወራና አባወራዎች በአሁኑ ወቅት ለችግር ተጋልጠዋል። ከመሬት ካሳና የሊዝ አዋጁ ድንጋጌ ውጭ ያለምንም የካሳ ክፍያ የአርሶ አደሮቹ መሬት ለሶስተኛ ወገን መተላለፉ አግባብ አልነበረም የሚለው የከተማ አስተዳደሩ ጥፋቱ የቀድሞ ማዘጋጃ ቤትና የወረዳ አስተዳደሩ እንደሆነ ገልጾ አሁን ግን ለአርሶ አደሮቹ ጥያቄ ምላሽ ለመስጠት ቅድሚያ ተሰጥቶ እየተሰራ እንደሚገኝ አስታውቋል።
ሙሉ ካሳቸው እንዲሰራና 300 ካሬ ሜትር ለመስጠት እነሱ ጋር ተዋውለን ተፈራርመን ውሳኔውን attach አድርገን ክልል ልከናል። አሁን ባለው ground ላይ
የክልሉ ከተማ ልማትና ኮንስትራክሽን ቢሮም ለጉዳዩ ልዩ ትኩረት መስጠቱን ነው የገለጸው።
አርሶ አደሩ እንግዲህ እስካሁን የተጎዳውን አይተናል። ያንም ለመካስ ሲባል ከካሳ አዋጁ ውጪ 300 ካሬ ሜትር የመኖሪያ ቦታ ምናልባት እንግዲህ ተረጋግቶ ከተማ ውስጥ እንዲኖሩ በሚል በዛ አግባብ የውሳኔ መነሻ ሀሳብ ለክልል መንግስት አቅርበናል።
ባለቅሬታዎቹ ግን ብዙ ተንገላተዋልና ቃል መሬት እስካልነካ የጠወለገው ተስፋቸው የሚለመልም አይመስልም።